ኢትዮጵያ ከ300 በላይ አጥቢ እንስሳት፣ ከ900 በላይ ወፎች፣ 300 የአሳ ዝርያዎች፣ ከ6000 በላይ የእጽዋት ዝርያዎች መገኛ እንደሆነች የኢፌዴሪ ብዝሃ ሕይወት ኢንስቲትዩት መረጃ ያመላክታል። ከእነዚህ ሀብቶች መካከል ደግሞ እንሰትና የስራ ስር ሰብሎች የዜጎችን የምግብ ዋስትና በማረጋገጡ ረገድ ፋይዳቸው የጎላ ስለመሆኑም ነው በእንሰት ተክልና ስራ ስር ሰብሎች ላይ ያተኮረ ሀገር አቀፍ አውደ ርዕይ በአዋሳ ከተማ በተካሄደበት ወቅት የተገለጸው። ለአንድ ቀን በቆየው አውደ ርዕዩ ከእንሰትና ስራ ስር ሰብሎች የተዘጋጁ ምግቦች ለእይታ ቀርበዋል። በአውደ ርዕዩ ላይ የተገኙት የኢፌዴሪ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማርዮም የእንሰትና ስራ ስር ምርቶች ድርቅን በመቋቋም ለዜጎች የምግብ ዋስትና ሆነዋልም ብለዋል።
እንሰት አይነተኛ የስራ ስር ሰብል አይነት በመሆን ድርቅን የሚቋቋም፣ በረሃብ ወቅት እንዲሁም በማንኛውም ጊዜ የሚመረትና ዘርፈ ብዙ ማህበራዊ፣ አካባቢያዊና ኢኮኖሚያዊ ጠቀሜታ ስላለው ከዚህ ቀደም ሰብሉን ያጠኑ ተመራማሪዎች "the tree against hungry"፣ ራብ ተከላካይ ዛፍ ብለው ጠርተውታል። ይህ ሰብል ዛሬ በሀገራችን ከ30 ሚሊዮን በላይ ተጠቃሚዎች በተለይም በደቡብና በደቡብ ምዕራብ ሀገራችን ክፍሎች የሚገኙ ተጠቃሚዎች የሚገኙ ሲሆን ዛሬ ጠቀሜታው እየታወቀ በመምጣቱ ከምግብነት አልፎ አይነተኛ የገቢ ምንጭ ሆኗል።
ሰብሎቹም የአየር ንብረት ለውጥን መቋቋም የሚችሉና በከፍተኛ ደረጃ የምግብ ዋስትናን የሚያረጋግጡ መሆኑን ያነሱት የኢፌዴሪ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማርዮም እነዚህና መሰል ጉዳዮች ሰብሎቹን ከሌሎች ሰብሎች ልዩ ያደርጋቸዋል ብለዋል። ይህንን ደግሞ መረዳት ያስፈልጋል ባይ ናቸው። ኢትዮጵያም የምግብና የስነ ምግብ ዋስትናን ለማረጋገጥ ዘርፈ ብዙ ስራዎችን እየሰራች መሆኑን ያነሱት ደግሞ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢው አቶ ሰለሞን ላሌ ናቸው። ይህ ደግሞ ገቢራዊ እንዲሆን ሀገሪቷም የአየር ንብረት ለውጥ ላይ ትልቅ ትኩረት ሰጥታም እየሰራች ትገኛለች ብለዋል።
ምግብና ስነ ምግብ ዋስትና ለማረጋገጥ የሚታረስ ማሳን ጨምሮ በዋና ዋና ሰብሎች የመስኖ ስንዴ፣ የሌማት ትሩፋት፣ በዴሪና ፖልተሪ መስክም በአትክልትና ፍራፍሬ ልማትም ተስፋ ሰጪ ስራዎችና ውጤቶች እየተመዘገቡ ናቸው።
መንግስታዊና መንግስታዊ ያልሆኑ ድርጅቶች ድርቅን መቋቋም የሚችሉ ሰብሎች ላይ ትኩረት ሰጥተው እየሰሩ መሆኑን ያነሱት አቶ ሰለሞን አውደ ርዕዩ ለዚህ አጋዥ ስለመሆኑም አንስተዋል። እነዚህ አካላትም በቀጣይ በምርምርና አዳዲስ ሀሳቦችን በማፍለቅ የድርሻቸውን ሊወጡ ይገባል ብለዋል።
በስራ ስር እና በነባር ዘር ዙሪያ ያሉ ተግዳሮቶችን በማንሳት የመፍትሄ ሀሳብ በማዋጣት እና ልምድ በመለዋወጥ በደንብ መወያየት ይገባናል።
እንሰት እንደ ሀገር የግብርናውን ዘርፍ በመደገፍ የምግብ ዋስትናን እያረጋገጠ መሆኑን ያነሱት ደግሞ የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ ናቸው። በሲዳማ ክልልም ለዘርፉ ትልቅ ትኩረት ተሰጥቶታል ብለዋል።
እንደ ሲዳማና የደቡብ አካባቢዎች በተለይ በተለይ እንሰትና ስራ ስር የምግብ ዋስትናን ከማረጋገጥ አንጻር ትልቅ ተልዕኮ እየተወጡ ያሉ ሰብሎች ናቸው። ከሲዳማ አንጻር ከ100,000 ሄክታር በላይ የእንሰት ምርት አለን። እንደ ሀገር የኤክስቴንሽን ስርዓቱ እንሰትን ይዞ ባይሄድም እንደ ክልል ግን ትልቅ አማራጭ ስለሆነ የራሳችንን ስትራቴጂ የራሳችንን ስልት ነድፈን በተቻለ መጠን ተደራሽ ለማድረግ የምግብ ዋስትናን እንዲያረጋግጥ ከማድረግ ሰፊ ስራ እየተሰራ ነው ያለው። ችግኝ ከማፍላት መትከል ጀምሮ ማለት ነው።
በአውደ ርዕዩ ከፍተኛ የመንግስት የስራ ኃላፊዎች፣ ግብረሰናይ ድርጅቶችና አርሶ አደሮች የታደሙ ሲሆን የእንሰትና ስራ ስር ሰብሎች በሀገሪቱ እየሰጡ ስላሉት ጠቀሜታዎች ዙሪያ ውይይት ተካሂዶበታል። በአውደ ርዕዩ የታደሙት ከሀዲያ፣ ከወላይታና ከሲዳማ የተገኙ ታዳሚዎችም እንሰትና የስራ ስር ምርቶች ከባህላቸው ጋር የተሳሰሩ ስለመሆናቸው አንስተዋል።
እንሰት ለሀዲያ የመጀመሪያ ትልቁ ዋስትና ነው። አባቶቻችንም አሁን ሲያወሩ እሱን ብቻ በልቶ ሲኖሩ ጤናማዎች ነው የነበሩ። በሽታን አያውቁም። ብርድ የሚባል ነገር፣ ጨጓራ የሚለው ነገር ምንም አያውቁም። በጣም ደግሞ ጠንካራዎች ናቸው። እንሰት በጣም ጥሩ ነገር ነው። በኢትዮጵያ በሁሉ ቦታ ቢሰፋ አሪፍ ነው እላለሁ።
ማህበረሰቡ ገበሬ ስለሆነ የራሱ ምርት ስላለ ድርቅ የለም። እንግዲህ እንዲህ ያለ ምግብ ካለ ገበሬው ከሰራ፣ በጊዜ ከዘራ ማለት ነው፣ ሆነ ከተተከለ ምንም ራብ የለም።
እንሰት ማለት እንግዲህ ለእኛ ለሲዳማ ታላቅ ምግብ ነው። እኔ እንደኔ ከዚህ እስከ ትግራይ እስከ ኦጋዴን ድረስ በሰፊው ቢመረት ሰው ይጠቀማል፣ ደግሞስ ደግሞ የምግቡን ዋስትና ይረከባል ብዬ ነው ማምነው።